ሰላም፣ እንዴት ናችሁ? እንኳን ወደ ቻናሌ በሰላም ተመለሳችሁ። So ዛሬም በሌላ ቪዲዮ ተገናኝተናል። ወደ ቪዲዮ ሳንጀምር subscribe በማድረግ እንጀምር። So ዛሬ የምናየው ሌላኛው ርዕስ ይዘን መጥተናል፣ which is LeafyPad። በርዕሱ ላይ እንዳያችሁት LeafyPad የሚለውን እናያለን እና LeafyPad ማለት ምንድን ነው እና ጥቅሙስ ምንድን ነው፣ እንዴት ነው የምንጠቀምበት የሚለውን whole thing እናያለን ማለት ነው። LeafyPad የምንለው smart indoor planter ነው። ይህም ደግሞ በ team of engineer እና የ team of plant scientist አንድ ላይ በመሆን ያመረቷት ነው ማለት ነው እቺ LeafyPad። እና ምንም እንኳን በጣም ቀላል ነገር ማለትም በቤታችን ውስጥ የምትደረግ ቀላል ነገር ብትሆንም universal የሆነ problem ን solve ማድረግ የቻሉበት አሁንም የቴክኖሎጂ ምርት ነው ማለት ናት እቺ LeafyPad። ስለዚህ planter ምን እንደሆነች፣ ዲዛይኗ ለምን እንደምታስፈልግም እናያለን። ግን ከዛ በፊት LeafyPad ምን እንደሆነች እንዲሁ ከስሙ ገምታችሁ ስለ ማንነቷ እስቲ comment ላይ ቪዲዮን ሳትጀምሩ በፊት ጻፉልኝ። ቅድም እንደገለጽነው ይሄ በኢንጂነሮች እና የ plant scientist ኦች አንድ ላይ በመሆን ያገኟት ምርት ናት ብለናል። እነዚህም ደግሞ አንድ ላይ በመሆን ያመረቷት እቺ LeafyPad እንዴት ነው AI powered የሆነች sensor ያላት እንዲሁም ደግሞ automatic watering system ያለው ነው ማለት ነው። ይህም simply ሌላም ደግሞ feature ኡ ፎቶ በመጠቀም ማለትም plant ኣችንን ፎቶ በማንሳት ለዛ plant ምንድን ነው የሚያስፈልገው፣ ምንድን ነው የጎደለው እና ምን ማሟላት አለብን የሚለውን ለማስተካከልም የምትረዳን የ AI powered object ነገር ነች ማለት ነው። ይህ LeafyPad ማንኛውም ቤት ውስጥ መጠቀም እንችላለን እና even smart home ውስጥ መጠቀም እንችላለን። ይህንም ደግሞ በጣም ምርጥ ያደረገው ቅድም መግለጽ እንደጀመርነው AI powered የሆነች ነች ብለናል። ሌላ ደግሞ የ soil moisture፣ temperature፣ humidity፣ light እነዚህን ነገሮች መቆጣጠር የሚችል ነው ማለት ነው። ይህም ደግሞ የሚሆንበት እቺ LeafyPad ማለትም እንደ ማንኛውም ሰው ቤት ያለው የ plant ምንተክልበት የሆነ pot ነገር ነው የምትመስለው። So እቺ ብቻዋን አይደለችም የምትሰራው። ከምን ጋር ነው የምንሰራው ማለት ነው? ከ mobile application ከሱ ጋር የተሰራ የ mobile application አለ ማለት ነው። ይሄ እንግዲህ እንዴት ነው የሚሆነው? የ application ኣችን በመጠቀም moisture ሁኔታውን፣ temperature፣ light ሁኔታውን everything መቆጣጠር እንችላለን። ይህም ደግሞ ሌላ ለየት የሚያደርገው ውሃ ያ plant ያስፈልገዋል አያስፈልገውም፣ መስጠት አለብን የለብንም የሚለውንም ለይተን በጊዜው እንድንሰጠው የሚያደርገን የሞባይል application በ mobile application ይቅርታ የተደገፈ ነው ማለት ነው። ይህ LeafyPad የሞባይል application በመደገፍ ነው የምሰራው ብለናል። እና ደግሞ በዚህ በ mobile application ኑ ልናገኝ የምንችላቸው information ኖች የ real time health update፣ የ plant ኡን real time health update እናገኛለን። Care suggestion ኦቹን suggest ያደርገናል፣ ምን ምን መደረግ እንዳለበት ለ plant ኡ። ሌላ plant ኦቹን መለየት ምን ምን እንደሆኑ የ plant ኦቹን አይነት ለመለየትም ይጠቅመናል ይህ application። እና ደግሞ plant ኡ ደግሞ maybe stress ውስጥ ካለ እሱንም notify ያደርገናል ማለት ነው ይሄ application። ሌላኛው ይሄ LeafyPad I think የሁላችሁም ጥያቄ ነው እስካሁን ሰዓት ድረስ እንዴት ነው የምሰራው ማለት በምንድን ነው የምሰራው የሚለው ነው ማለት ነው። So የ LeafyPad በ charge ነው የምሰራው። So charge አድርገን ለ3 ወራት ያክል ያለምንም ችግር እንጠቀምበታለን ማለት ነው። So በ3 ወር አንዴ charge እናደርጋለን፣ ከዛ እንጠቀምበታለን። So ዲዛይኑን ስናይ ይሄ LeafyPad ከ small እስከ medium size ለሆኑ plant ኦች የሚጠቅም ነው። ከ small እስከ medium ለሚገኙ plant ኦች Perfect size ነው ማለት ነው። ይህ ማለት ለቤት ውስጥ plant ኦች ወይ ደግሞ house plant ለምንላቸው ነው የምንጠቀምበት ማለት ነው። ውጭ ላይ የምንተክላቸው ተክሎች በጣም ትልቅ ናቸው። So ለነዛ አይሆንም። ለትንሽ ወይ ደግሞ ለቤት ውስጥ ለምንተክላቸው plant ኦች ነው የሚሆነው። ይሄ leafy pad ለ dorm ተማሪዎች፣ busy professionals who travel often፣ ለአዲስ plant ለሚተክሉ ወላጆች፣ እንዴት እንደሚተክሉ ለማያውቁ፣ to be honest ለእኛ ሀገር ይሄ አይደለም። Because ሁሉም ሰው በሚቻል ደረጃ plant እንዴት እንደምተከል እናውቃለን በእኛ ሀገር ስናይ፣ ግን ለጥቂት ሰዎች አሁንም ያው ይጠቅማል። ለእነዚህ easily መጠቀም እንዲችሉ ይረዳቸዋል ማለት ነው። ይህም ማለት time ለሌላቸው እና plant እንዴት መንከባከብ እንዳለባቸው ለማያውቁት ይረዳቸዋል ማለት ነው። ይሄ leafy pad ማንሳት እንደሞከርነው የ leafy pad ለ small እስከ medium ለሆኑ plant ኦች ነው የምንጠቀምበት ብለናል። ይህም ማለት ለ house plants ብለናል። እነዚህ house plant ኦች ለምሳሌ snake plant፣ peace lily፣ spider plant፣ ZZ plant፣ herbs like mint፣ parsley እነዚህ እና የመሳሰሉት እነዚህን በ leafy pad መትከል እንችላለን ማለት ነው። But let's be real፣ ምንም product perfect አይደለም። ይህ ማለት ምንም እንኳን ቢጠቅመንም፣ ምንም እንኳን በጣም ጥሩ ጎኖች ቢኖሩትም የተወሰኑ ከኛ ጋር የማይስማሙ፣ የተወሰኑ የማይጠቅሙን ደግሞ limitation ኦች ይኖሩታል ማለት ነው። የዚህ የ leafy pad limitation ኦችን ስናይ አሁን ራሱ እንዳየነው ለትልቅ ዛፎች አይሆንም ወይ ደግሞ large size ለሆኑ plant ኦች አይጠቅመንም። ሌላኛው ደግሞ still ውሃ ማጠጣት አለብን፣ ማለትም በወር አንዴ እንኳን ቢሆንም still ውሃ እናጠጣለን። ይሄኛውም እንደ limitation መውሰድ እንችላለን። ሌላኛው ደግሞ ትንሽ expensive ነው። ይህ ማለት በጣም expensive ሆኖ ሳይሆን ሁሉም ሰው affordable በሆነ ዋጋ አይደለም ያለው። ሁሉም ሰው መግዛት የሚችል፣ መጠቀም የሚችል አይነት አይደለም። ይህም ደግሞ በ129 ዶላር ማግኘት እንችላለን። ይህ ትንሽ ከ size ኡ እና ከጥቅሙ አንጻር ትንሽ expensive ይሆናል ማለት ነው። እነዚህ እንደ limitation ኦቹ ማንሳት እንችላለን። So ለዛሬ ያዝኩት ቪዲዮ ይሄን ይመስላል። I hope አሪፍ information እንዳገኛችሁበት እና ጥናት ላይ የምትሰሩ ሰዎች ይህን ትንሽዬ information ወስዳችሁ አስፍታችሁ ወደኛ ሀገር ደግሞ አምጥታችሁ አሪፍ ነገር ለመስራት እንደምትነሱ። በሌላ ቪዲዮ እስክንገናኝ bye bye።